ሕክምናን ቤት ለቤት መስጠት የሚያስችል የሞባይል መተግበሪያ ይፋ ሆነ። ሄልፐር የቤት ለቤት ሕክምናና ማስታመም አገልግሎት በኢትዮጵያ የመጀመሪያ የሆነውን የቤት ለቤት ሕክምና የሞባይል መተግበሪያ ይፋ አድርጓል። ይህ መተግበሪያ ዘርፈ ብዙ ጥቅሞች እንደሚኖሩት የተቋሙ መስራችና ስራ አስኪያጅ አቶ አበራ ጉልላት ተናግረዋል።
አንደኛ፣ ከእድሜ መጨመርና ከእርጅና ጋር ተያይዞ ድጋፍና እንክብካቤ ለሚሹ አረጋውያን ቤት ድረስ በመሄድ ቀልጣፋ፣ አስተማማኝና ችግር ፈቺ የሆነ የጤና እንክብካቤ መስጠት፣ ለማስታመም ሲባል ከስራ እንዳይቀርና ኢኮኖሚ ጫና እንዳይፈጠር ማድረግ፣ ሆስፒታል ላይ ያለውን ጫና መቀነስ፣ ለበርካታ የጤና ባለሙያዎች የስራ ዕድልን መፍጠር ናቸው።
መተግበሪያው ህሙማን በአቅራቢያቸው ባሉ የጤና ባለሙያዎች አስፈላጊ የሕክምና አገልግሎት እንዲያገኙና በህሙማን ላይ የሚደርሰውን እንግልት በመቀነስ በጤና ዘርፉ ላይ ያለውን መጨናነቅ እንደሚቀንስም ተገልጿል። የፌዴራል ስራ ፈጠራ ኮሚሽን የአዳዲስ ስራና ፕሮጀክቶች ዳይሬክተር አለም ፀሐይ ደርሶልኝ ይህ አዲስ ፈጠራ ለብዙ ወጣቶች ምሳሌ መሆን የሚችልና ዘርፉን መደገፍ የሚያስችል መሆኑን ተናግሯል።
እንዳየነው ልክ አሁን ሄልፐርስ ይዘው የመጡትን አይነት ዓለም ላይ የለም አይደለም፣ ዓለም ላይ ያለ ነገር ግን አገራችን ላይ መኖር አለበት ብለው ይዘውት የመጡት አስተሳሰብ አዳዲስ አሰራሮች ተብለው መጠራት ይችላሉ። ቅድም እንዳልኩት እንግዲህ ብዙ ችግሮችን ይፈታሉ፣ አገራችንን አንድ እርምጃ በሕክምናው ዘርፍ ያሻግራሉ ብለን እናስባለን።
የሕክምናውን ዘርፍ በቴክኖሎጂ ማገዝ በህሙማን ላይ የሚደርሰውን እንግልት ከመቀነስ ባሻገር ከጤና ባለሙያዎች በዘለለ በኢንፎርሜሽን ቴክኖሎጂና መሰል ሙያዎች ተመርቀው ስራ ላጡ ወጣቶች የስራ እድልን እንደሚፈጥርም ተጠቁሟል።